ሰላም ውድ የቻናላችን ተከታታዮች፣ እንደምን ሰንብታችኋል? በባለፈው ዝግጅታችን እንደተከታተላችሁት በኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል፣ በሮተሪ ኢንተርናሽናል፣ በኢትዮጵያ አየር መንገድ ድጋፍ ተደርጎላቸው በውጭ ሀገር በነጻ ታክመው የተመለሱ ህጻናት ቤተሰቦች ከላይ የጠቀስኳቸውን ሶስት ድርጅቶች አመስግነው እንደነበር ይታወቃል። ዛሬ ደግሞ በክፍል 2 ምን አይነት ምርመራና የሕክምና ድጋፍ እንደተደረገላቸው፣ የልብ ህመም መንስኤው ምን እንደሆነና የሕክምናው ውስብስብነት፣ ማዕከሉ የሚሰጠው ግልጋሎትና ከታካሚዎች የሚሰበሰበው ክፍያ ምን ያህል እንደሆነ፣ ሕክምናው ለምን በሀገር ውስጥ መደረግ አልቻለም፣ የልብ ሕክምና ወጪውና የሚያስፈልጉ መሰረታዊ የሕክምና መገልገያ ግብአቶች ዋጋቸው፣ የድርጅቱ አሁናዊ አቋም ምን እንደሚመስል፣ በሀገር አቀፍ ደረጃ ማዕከሉ ለምን ያህል ታካሚዎች ድጋፍ እያደረገ እንደሆነ፣ ማዕከሉ በአሁኑ ወቅት ለህፃናት ብቻ ወይስ ለአዋቂዎችም ግልጋሎትና ድጋፍ ያደርጋል? እነዚህንና ለመሳሰሉት ጥያቄዎች ከማዕከሉ medical ዳይሬክተርና ስፔሻሊስት ዶክተሮች ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ማብቂያ አብራችሁን ቆዩ። ምስጋናን እንለማመድ የሁልጊዜ መልእክታችን ነው። ዶክተር ሚክሎል፣ ለቃለ መጠይቅ ስለተባበርከኝ እጅግ በጣም አድርጌ አመሰግናለሁ። ዛሬ እዚህ የተገኘነው ይህንን ተቋም እና ሮተሪ ኢንተርናሽናልን ማመስገን የሚፈልጉ እርዳታ የተደረገላቸው ቤተሰቦች በጋበዙ መሰረት ነው። ይሄ የሕክምና መርጃ ማዕከል እየሰጠ ያለው አገልግሎት አሁን ተደራሽነቱ ለኢትዮጵያኖች በምን ያህል percent ነው ብለህ ትገምታለህ? ሙሉ በሙሉ አቅሙን እየተጠቀመ ነው?
አመሰግናለሁ። መጀመሪያ እንግዲህ ይህንን ጥያቄ ስላነሳችሁ፣ እኛም ጋር መታችሁ፣ እርግጥ ከታካሚዎቹ የመጣም ቢሆን ግን በዛው ተያይዞ ሌሎችም ኢትዮጵያውያን ሌሎችም ህጻናት ምን አይነት ስቃይ ውስጥ እንደሚያልፉ ያው በእናንተ በኩል መልእክቱንም ለማስተላለፍ ምን ደረጃ ላይ እንዳለንም ለማወቅ ስለሚረዳ ስለመጣችሁ በጣም አመሰግናለሁኝ። እንደተባለው እንግዲህ የኛ ሀገር የልብ ህመምተኞች ቁጥር ብለን ስንገምት ወይም ስናቅ እንግዲህ አገሪቱ ውስጥ ያለውን ቁጥር exactly አናውቀውም። ምክንያቱም በየቦታው ገና ያልታወቀላቸው ታካሚዎችም አሉ። ገና በየጤና ጣቢያውም በየሆስፒታሉም ያሉ አሉ። ስለዚህ አንድ ላይ የተሰባሰበ የመረጃ ቋት የለም። ግን የልብ ህመም ስንል በተለያዩ አይነቶች እንከፍለዋለን። At least ህፃናትን የሚያጠቃው ከአፈጣጠር ጋር ተያይዞ የሚመጡ ወይም የአፈጣጠር ችግሮች አሁን በሮተሪ እና በጤና ሚኒስቴር፣ በኢትዮጵያን ኤርላይንስ እና በእኛ ማዕከል ትብብር የሚላኩትን ልጆች አይነት ህመም ያላቸው በዓለም አቀፍ incidence ኡ ወይም በምን ያህል ይከሰታል የሚለው የታወቀ ነው። ወይም 0.8% ነው። ይሄ ሁሉም ሀገር ላይ ተመሳሳይ incidence ነው። ያንን ካየን በእኛ ሀገር እንግዲህ ከ120 ሚሊዮኑ ምናልባት ወደ 1 ሚሊዮን የተጠጉ ህፃናት በልብ አፈጣጠር ችግር ይኖራሉ ተብሎ ይገመታል። ይህ በ international standard ነው፣ እኛ ራሳችን እንትን ባንለውም። ከነዛ ውስጥ እንግዲህ እኛ ጋር የሚከታተሉትን ስናይ አሁን ላይ እንግዲህ አጠቃላይ የታካሚያችን እኛ ጋር የሚከታተል ታካሚ ቁጥር ወደ 20 ሺህ አካባቢ ነው። ከዚህ ውስጥ በአፈጣጠር ችግር ምክንያት የተቸገሩ ልጆች ወደ 6 ሺህ አካባቢ ይሆናሉ። ሌሎች የልብ ህመም አይነት ያለባቸውን ሳንጨምር ማለት ነው። ይሄ ማለት እንግዲህ እኛ ጋር ያለው ነው፣ ሌላውን ሳይጨምር። ከእነዚህ ውስጥ እኛ በአመት ከ250 እስከ 300 ላሉት ቀዶ ሕክምና እንሰጣለን። የተለያዩ ሀገሮችም እየላክን እንደዚሁ እንዲሰራላቸው እናደርጋለን። ስለዚህ እንግዲህ ይሄ በሀገራችን ውስጥ ካለው ከሚገመተው በአጠቃላይ 1 ሚሊዮን ይኖራል ብለን ካሰብነው ቁጥሩ ሲታይ የሰማይና የምድር ነው እና በተቻለን መጠን እየተረባረብን እንገኛለን። ይህንን ቁጥር ለመቀነስ አንደኛ ተደራሽነቱን ለማስፋት ለሁሉም ታካሚ የልብ ቀዶ ሕክምና፣ የልብ ሕክምና ሲባል የልብ ቀዶ ሕክምና አለ፣ በመድኃኒት ሕክምና አለ፣ በደም ስር ውስጥ ሕክምና አለ። በመድኃኒት የሚደረግ ሕክምና በአብዛኛው ሆስፒታሎች ሀገሪቱ ውስጥ ባሉት ውስጥ ይሰጣል። አንዳንዱ የግድ የልብ ስፔሻሊስትም የማይፈልግ ነው። የልብ ቀዶ ሕክምናና የደም ስር ውስጥ ሕክምና ግን በአዲስ አበባ ብቻ ነው ያለው። ሌሎች ሀገሪቱ ክፍሎች የለም። የህፃናት ማለት ነው። በተለይ አዲስ አበባ ውስጥ ካሉት ደግሞ ሶስቱ የግል ናቸው። ስለዚህ ለአብዛኛው ኢትዮጵያዊ ይከብደዋል ከፍሎ ለመታከምም። ሌላው እንግዲህ ጥቁር አንበሳና የኛ ማዕከል ናቸው ያሉት። ጥቁር አንበሳም የመንግስት ነው፣ የተወሰነ ክፍያም ቢኖረው service ኡ ይሰጣል። የኛ ማዕከል ልዩ የሚያደርገው ይህንን ሕክምና ሙሉ በሙሉ በነፃ ነው የሚሰጠው። ስለዚህ ለአብዛኛው ኢትዮጵያዊ ብቸኛው አማራጭ የኛ ማዕከልና በእኛ ማዕከል በኩል ተያይዘው የሚደረጉ ሕክምናዎች ናቸው ማለት ነው። ስለዚህ አጠቃላይ እንግዲህ ይህንን ይመስላል።
ዶክተር አዘነ ለቃለ መጠይቁ ስለተባበሩ እጅግ አድርጌ አመሰግናለሁኝ። ህመሙ የልብ ችግር መሆኑ እንደታወቀ የተደረገው ድጋፍ ምን ይመስል ነበር? እንደታወቀ ምን እንደተደረገላቸው? ከአሁን በፊት እንደሰማሁት የልብ ህመም ችግር የሚፈጠረው ከቶንሲል ጋር ተያያዘ አማካኝነት ነው ምናምን የሚባሉ ነገሮችን ሰምቻለሁ። እንዲሁም አንድ interview ሰምቼ ነበር የዶክተር በላይን እና እሳቸውም እዛ ላይ ከቶንሲል ጋር በተያያዘ ይመጣል የሚል ነገር ሰምቼ ነበርና እንደው ምንድን ነው የተደረገላቸው ወይስ ምንድን ነበረ case ኡ ተብሎ ትገመት ነበር? የእነዚህ ልጆች ወደ ውጭ ሊያስኬዳቸው የቻለውስ ምክንያት ምን ነበር?
ያደረግነው ምርመራ ለሌላው ህፃን ከምናደርገው ምርመራ የተለየ አይደለም። ምንድነው የተለየ የሚያደርገው? እነዚህ ህሙማን በአስቸኳይ የቀዶ ጥገና የሚያስፈልጋቸው ስለነበረ አስፈላጊው ቅድመ ቀዶ ሕክምና ምርመራ ነው ያደረግነው።
ዶክተር ዳዊት፣ በሕክምና ኢትዮጵያ ውስጥ እንዳይሆን የሚያገደው ምንድን ነው ብለህ ታስባለህ?
ያው የተለያዩ ነገሮች እንትን ያደርጋሉ፣ factor ያደርጋሉ። አንደኛው ትልቁ ነገር የ material ኦች እጥረት ነው። የ consumable የምንላቸው አሉ፣ አላቂ እቃዎች የምንላቸው። አሁን ለምሳሌ ያህል ብሰጥህ ከሌላው ቀዶ ሕክምና ለየት የሚያደርገው እኛ ጋር አንዱ ማሽን የ heart lung machine የምንለው አለ። ምንድነው ስራው? የልብና የሳምባን ስራ ወደ ማሽኑ ተደርጎ ልብ ላይ የሚደረገው procedure የሚሰራበት ነው። ያ ማሽን ላይ የሚገጠመው material oxygenator ይባላል። እሱ አንዴ ነው የምንጠቀመው። እንደ filter ነገር ነው። ኦክሲጅን supply ያደርጋል። ያን filter አድርጎ ይሰጣል። ደሙ አጣርቶ ወደ እንትን ይልካል እና ያ material አንዴ ነው ለአንድ patient አንዴ ነው የምንጠቀመው። Roughly በትንሹ $1200 ድረስ ያስወጣል። አንዴ አንድ patient ላይ ያንን ያህል ታወጣው እና አንዱ ትልቁ factor የአላቂ እቃዎች ነው። ለረጅም ጊዜ የሰው ኃይል እጥረት፣ ቀዶ ሕክምና ስንል ሁሉም ሰው የሚያስበው የቀዶ ሕክምና ባለሙያው ሐኪሙን ነው የሚያስበው። ግን አሁን on average አንድ የልብ ቀዶ ሕክምና procedure ሲሰራ ቢያንስ ቢያንስ 10 ሰው እንትን ያደርጋል፣ participate ያደርጋል። እዛ ውስጥ የሰመመን ባለሙያ አለ፣ የነርሶች አሉ፣ assist የሚያደርግ ሐኪም አለ፣ perfusionist ይሄ heart lung machine ያለውን እንትን የሚያደርግ አለ። እነዚህ የሰው ኃይሎች እጥረት አለ። እንደ ሀገርም ያለን የሰው ኃይል ቁጥሩ አነስተኛ ነው። እዚህ ለምን አይሰጥም? እንትኑ እዚህ ሀገር available አለመሆን፣ training available አለመሆን ብቻ ሳይሆን አሁን አሁን እየተጀመረ ነው። ግን available አለመሆን ብቻ ሳይሆን available ሆኖ በደንብ expose መሆን መቻል አለባቸው። ብዙ case መስራት አለባቸው። ብዙ እንትን ማየት አለባቸው። Exposure ከሌለው አስቸጋሪ ነው እና የሰው ኃይሉ፣ የ material እጥረት፣ የ facility እጥረት አለ። እንደ ሀገር ነፃ አገልግሎት የምንሰጠው እኛ ነው እና facility ኖሮ የሰው ኃይል ከሌለ ያሉት ሰዎች rotate እያደረጉ መስራት እና እሱ ችግር አለ። WHO has ለ10 ሚሊዮን ህዝብ አንድ ማዕከል የሚል እንትን አለ፣ recommendation አለ። እንደ ሀገር ያለን እጥረት ይሄ ያሳያል ማለት ነው።
ዶክተር፣ ማዕከሉ በአሁኑ ወቅት ለምን ያህል ህጻናት ሕክምና ይሰጣል? እንደውም ሙሉ አቅሙስ እየተጠቀመ ነው? በሙሉ አቅሙ እያገለገለ ነው ብሎ ያስባሉ?
ሙሉ አቅሙ ጋር አልደረስንም። በአሁኑ ሰዓት እንግዲህ እንዳልኩት ከ250 እስከ 300 ታካሚዎች ነው አብዛኛው ሕክምና የምንሰጠው በአመት። ሙሉ አቅማችንን ከተጠቀምን በአመት እስከ 1000 ማድረስ ይቻላል። ያንን የምንሰራውን ቀዶ ሕክምና ማለት ነው። እንግዲህ ያንን ለማድረግ ብዙ የሚያስፈልጉ ግብአቶች አሉ። ይሄም ከመድኃኒትና አላቂ እቃዎች የምንላቸው የህክምና ግብአቶች ጋር ተያይዞ አንድ የህክምና ባለሙያዎች በዚህ specialize ያደረጉ የልብ ቀዶ ህክምና ስፔሻሊስቶች፣ የልብ ማደንዘዣ ባለሙያዎች፣ የልብ ጽኑ ሕክምና ባለሙያዎች፣ perfusionist ኦች የምንላቸው፣ የልብ ስፔሻሊስቶች፣ የህፃናት፣ እነዚህ ሁሉ ቁጥር በጣም ጥቂት ናቸው ያሉት። ስለዚህ ያለው የሰው ኃይልም መጨመር ይኖርበታል ማለት ነው።
ታካሚዎቹ ቤተሰቦች ይሄንን ሕክምና በግላችን እናድርግ ቢሉ እንደው ምን ያህል ወጪ ያስከፍላቸው ነበር?
እንዴት መሰለህ ወንድም፣ የልብ ሕክምና ውድ ነው። ኢትዮጵያ ውስጥ ብቻ ሳይሆን በባህሪ የልብ ሕክምና ውድ ነው። ስለዚህ የኛ ኢትዮጵያውያን ቤተሰቦች አቅም ደግሞ እናውቀዋለን። ስለዚህ አሁን መጠኑን ይሄ ነው ያ ነው አልልህም። በጣም ውድ ነው። ምናልባት ለምሳሌ እንደው አንድ እንኳ በጠቅስልህ ለምሳሌ አንድ ውስብስብ የሆነ የተፈጥሮ የልብ ችግር ለማከም ለምሳሌ በትንሹ እስከ 1 ሚሊዮን ብር ሊያስፈልግ ይችላል እና ውድ ነው። እኛ አሁን እዚህ በእውነት በምንሰራው ስራ ደስ ይለናል። እንዲያው ለምስጋናም ስለመጣች በእውነት ደስ ብሎኛል። ምክንያቱም የምንሰራው ስራ ነፃ ሕክምና ነው። ነገር ግን ነፃ ሕክምና ደግሞ ለመስጠት ድጋፍ ያስፈልግሃል። በኋላ በር ድጋፍ ያስፈልግሃል። ከተለያዩ ረጂ ድርጅቶች ድጋፍ ያስፈልግሃል። ሕክምናው ቅድም እንዳልኳችሁ ውድ ነው። ብዙ የሚያስፈልጉ material ኦች አሉ። እነዛ material ኦች ለማግኘት ብዙዎቹ እዚህ እኛ ሀገር ስለማይመረቱ እና ከውጭ ስለሚገቡ ትልቅ ፈተና አለብን። በተለይ እነዚህ consumable የሚባሉትን ለማግኘት እንጂ በእውነት በሰው ኃይል በሚመለከት አሁን ያለንበት ቁመና ጥሩ ነው እዚህ ድርጅት ማለት ነው።
ሌላው ምንድነው ዶክተር አያይዤ መጠየቅ የምፈልገው በነፃ ነው አገልግሎት የምትሰጡት? መንግስት ድጋፍ አለው?
በዚህ ጊዜ ከሮተሪ ኢንተርናሽናል በተጨማሪ ማመስገን የምፈልገው ጤና ሚኒስቴር ነው። ይህን facilitate ለማድረግ smooth እንትን እንዲኖር ትልቅ impact አለው። የመንግስት እጅ መኖር እና እርዳታ ማድረግ ይህን እንትን ያደርጋል። Financial ላይሆን ይችላል። የሚመጡትን እርዳታዎች፣ የሚመጡትን መድኃኒቶች facilitate ማድረግ፣ access ኡን እንድናገኝ፣ የተለያዩ opportunity ዎች ሲኖሩ link up ኡን መፍጠር፣ በተለያዩ ነገሮች የመንግስትን ድጋፍ አለ፣ ትልቅ እንትን አለው፣ impact አለው።
እስካሁን ማዕከሉ ከሚሰጠው በጎ አድራጎት ወይም ደግሞ ቀና አገልግሎት አኳያ ምንስ የገጠመው ችግር አለ? እንደው ምንድን ነው እየገጠመው ያለው ችግር ብሎ ይገምታሉ ዶክተር እርስዎ?
ችግሩ ቅድም እንዳልኩህ ነው። የልብ ሕክምና ውድ ከመሆኑ አንጻር እና ብዙዎቹ ለግብአቶች የሚያገለግሉት ግብአቶች ለሕክምና ውጭ ሀገር ስለሚገቡ አንደኛው challenge እሱ ነው፣ የግብአቶች አለመሟላት ነው እና ትልቁ ነገር። ሁለተኛው ደግሞ ቤቱ አንድ መሆኑ። እንዳልኩህ our country deserves better, we need more heart centers, 26 heart centers ያስፈልጋል እኛ ጋር። አሁን ይሄን ለመቅረፍ እንግዲህ በምንችለው ያህል ከዩኒቨርሲቲ ሆስፒታሎች ጋር እየሰራን ነው። አንድ የተሟላ የልብ ማዕከል ለማቋቋም ከ5 እስከ 10 ዓመት ይወስዳል። ስለዚህ ዩኒቨርሲቲ ሆስፒታሎችን please wake up, do something፣ እኛ support እናደርጋችኋለን። ቢያንስ በሆስፒታላችሁ ውስጥ የልብ ቀዶ ሕክምና ለማካሄድ እስከ 5 ዓመት ሊወስድባችሁ ይችላል። ግን የሚያስፈልጉት ግብአቶች ያስፈልጋሉ። በግልጽ እነሱ ይሄ ግብአት ያስፈልጋቸዋል ብለን support እያደረግን ነው።
ዶክተር፣ ማዕከሉ እየሰጠ ካለው አኳያ እየገጠመው ያለው የፋይናንስ ችግር አለ ብሎ ያስባሉ?
የፋይናንስም ችግር አለ፣ ልክ ነው። ምክንያቱም አሁን በእኛ ማዕከል እንዳልኩት ሙሉ በሙሉ በነፃ ነው ሕክምናውን የምንሰጠው። በነፃ ስናደርግ እንግዲህ ከገቢ የምናገኘው በአብዛኛው ከ donation ነው ወይም ሰው ከሚሰጠን፣ ግለሰቦችም ድርጅቶችም ከሚያደርጉልን እርዳታ ነው። ያው የእርዳታ ነገር ደግሞ አንዴ ይጨምራል፣ አንዴ ይቀንሳል። ቋሚ የሆነ ገቢ አይኖረንም። አንድ የልብ ቀዶ ሕክምና ለማድረግ ቀዶ ሕክምናው ብቻ በአማካይ ወደ 250 ሺህ ብር ይፈጃል። ይሄ ጥሬ cost ኡ ነው። እንግዲህ እኛ የ material ኡ በተለይ የመድኃኒቶቹ የምኑ ይሄ ሌላ ሌላውን ነገር ሳንጨምር የመድኃኒትና የሕክምና እቃዎቹ ግብአት ብቻ minimum 250 ሺህ ብር ይፈጃል። ይሄ እንዲያውም ቀደም ባለ ባደረግነው። አሁን ደግሞ ከምንዛሪም ጋር ባለው ለውጥ ምናምን ደግሞ ጭራሽ ይጨምራል ከዛም በላይ። ስለዚህ አንድን ታካሚ ይህንን ሕክምና ሰጥቶ በዚህን ያህል ብር ወጪ ለማድረግ ብዙ ቋሚ የሆነ ገቢ ያስፈልጋል ማለት ነው። ስለዚህ የፋይናንስ ችግር አለ። እውነት ለመናገር እስካሁን ድረስ የሚያግዙን ሰዎች እጃቸውን አጥፈውብን አያውቁም።
በጣም ያግዙናል። በጣም ሁልጊዜም እስከ ዛሬም ድረስ የሰራ ነው፣ ለአመታት የሰራው ይሄ ማዕከል በማህበረሰቡ ድጋፍ፣ በበጎ አድራጎት በሚሰጡን ሰዎች ድጋፍ ነው እና ለሱ ደግሞ በጣም ማመስገን እንፈልጋለን። ነገር ግን የታካሚ ቁጥር ደግሞ በየጊዜው እየጨመረ ነው። ስለዚህ ይሄ እርዳታ መጨመር አለበት ማለት ነው አብሮ፣ ወይም ደግሞ ቀጣይነት ሊኖረው ይገባል። ስለዚህ የገንዘብ እጥረት አለ አንዱ ችግር። ሌላው የውጭ ምንዛሬ ነው። የውጭ ምንዛሬም ችግር፣ ምክንያቱም አብዛኞቹ መድኃኒቶች እና የምንፈልጋቸው እቃዎች እኛ ሀገር የሚገኙ አይደሉም በቀላሉ። ስለዚህ ከውጭ ተገዝተው የሚመጡ በመሆኑ ሳቢያ የውጭ ምንዛሬም እጥረት ይኖርብናል ማለት ነው። ከዛ በተጨማሪ ደግሞ መድኃኒቶቹን ራሱ ፈልጎ የማግኘት ያ ራሱን የቻለ ሌላ challenge ነው ማለት ነው።
ዶክተር ዳዊት፣ በቂ የሰው ኃይል ስንል አሁን ለምሳሌ ዶክተሮች፣ ስፔሻሊስቶች፣ ነርሶች፣ ምክንያቱም አሁን ይሄ የልብ ቀዶ ሕክምና ወይም የልብ ሕክምና እንደ ሌላው ሕክምና ዝም ብሎ እንትን አይመስለኝም። Special የሆኑ ነርሶች፣ special የሆኑ ዶክተሮች ምናምን ይፈልጋል። እነዚህ በበቂ ሁኔታ አሉ?
አሁን ላይ የለም። እውነቱን ለመናገር እንደ ማዕከል እንኳን somewhat stable ነን ያለ ነው፣ ግን እንደ ሀገር more ያስፈልጋል። እንደ ሀገር የምልበት ምክንያት ስለምንድን ነው? እንደ ሀገር ብዙ ሰው ሲኖረን ይሄ ወረፋውንም የሚጠብቀውን ሰው ይቀንሳል። አገልግሎቱ በተለያየ ቦታ ላይ ይኖራል። ስለዚህ ያ ይረዳናል። ለምሳሌ ያህል cath lab ብያቸዋለሁ። Cath lab service ሁለት አይነት ነው ያለው። የ adult አለ፣ የህፃናት አለ። የህፃናት በኢትዮጵያ አንድ ሰው ነው ያለው ባለሙያ፣ አንድ ባለሙያ ነው ያለው። So ስንቱ ጋር ይደርሳል? እና በጣም የሚያስቸግር ስለሆነ የግዴታ የሚያስፈልግ ነገር ነው። Perfusionist ኢትዮጵያ ውስጥ ሶስት አራት ሰው ነው ያለው። ለዚህ ሁሉ ህዝብ በቂ አይደለም። Cardiac surgeon ኦች አራት አምስት ሰው ነው ያለው። Cardiac anesthesiologist ኦች ከሶስት ከአራት ሰው አይበልጥም። ስለዚህ እነዚህ ሰዎች ቢበዙ አገልግሎቱም እንደ ልብ access ይገኛል፣ እንደ ልብ ተደራሽነት ይኖራል። ምክንያቱም አሁን እኛ ስናስተናግድ የአዲስ አበባን ህዝብ ብቻ አይደለም የምናስተናግደው፣ ከተለያየ የኢትዮጵያ ጥግ እየመጡ ነው አገልግሎቱን የሚቀበሉት። እና አንዳንዴ ለቀጠሮ ወረፋ ስለሆነ ወረፋው roughly 4 ዓመት እንደዚህ ይወስዳል። በትንሹ average ኡ 4 ዓመት ነው። እና በየ3 ወሩ፣ በየ4 ወሩ፣ በየ5 ወሩ እንደገና ይመጣሉ። አሁን በ plane ነው፣ safety ም ትንሽ እንትን ስለሆነ ምናምን በ plane ነው የሚመጡት እና ንብረታቸውን ሸጠው የሚመጡ ሰዎች አሉ። Just ለ follow up። እንደዛ ከሚሆን አካባቢያቸው ቅርባቸው ሆስፒታሉ ቢኖር፣ አገልግሎቱ ቢኖር እኛ ጋር መምጣት አያስፈልግም። የኛ ህልም የኛ ዓላማ ሁሌ እኛ እየሰራን እንድንሆን ሳይሆን ተደራሽ ሆኖ አገልግሎቱ እኛው እንትን እንድንል ነው። ከኛ እንትኑ ቀንሶ ሁሉም access ኡን አግኝቶ ህፃናትም ተረድተው እንትን ይላሉ። ምክንያቱም ይህን አገልግሎት ስትሰጥ የምትሰጠው ለወደፊት ለ future ነው። ምክንያቱም እዚህ የታከሙ ነርሶች አሉ፣ ድነው አሁን ነርስ የሆኑ እያገለገሉ ያሉ ሐኪሞች አሉ፣ ኢንጂነሮች አሉ፣ ብዙ ቦታ ከፍተኛ ቦታ ላይ ያሉ ሰዎች አሉ። እነሱን ነው የምንረዳው። ለ future ነው እየሰራ ያለ። አገልግሎቱ accessible ቢሆን ትልቅ እንትን ነው።
ይህን የመሰለ ተቋም በማን እንደተመሰረተ የማያውቁ ብዙ ሰዎች አሉ።
ዶክተር በላይ አበጋዝ ይባላሉ። እንደ አውሮፓውያን አቆጣጠር 1989 ላይ ነው በኢትዮጵያ የልብ ህሙማን ህጻናት መርጃ ነው የመሰረቱት። እንደሳቸው አባባል አራት እርግዝና ይዘው ነው ከአሜሪካ ሲመጡ እና ይህን ማዕከል ለማቋቋም ሲወስኑ አራት እርግዝና ይዤ ነው የመጣሁት ይላሉ። አንዱና ዋነኛው ነገር እንደ አገር ማዕከል እንዲኖረን የመጀመሪያውም ስለሆነ እሱን ማቋቋም፣ ሁለተኛ ነገር የሚያስፈልገውን material ኦች ማሟላት፣ ሶስተኛ ደግሞ የሚያስፈልገውን ያህል የሰው ኃይል ማደራጀት እና አራተኛ ያንን በቋሚ መልኩ እንዲቀጥል፣ ነፃ አገልግሎቱ በቋሚነት እንዲቀጥል 2009 ወይም በእኛ ደግሞ 1997 ላይ የምትመለከቱት ይሄ ማዕከል ወደ ስራ ገብቷል። ከዛ በፊት ዘውዲቱ ሆስፒታል ላይ ነበር አገልግሎት የምንሰጠው። ዘውዲቱ ላይ ስንሰጥ የነበረው አገልግሎት ቀዶ ሕክምና እዚህ ሳይሆን ውጭ እየላክን ነበር። Opportunity ውን እያመቻቸን እንትን እንላለን። ስፔን፣ እንግሊዝ፣ አሜሪካም እየላክን ብዙ ታካሚዎች እንዲረዱ እድሉ ተመቻችቶላቸው ነበር። ከዛ በኋላ ግን እዚህ ደግሞ ይሄን የምትመለከቱትን ማዕከል ተመሰረተ። ከዛ ደግሞ material ኦቹን አሟላን። ከ2017 ዓመተ ምህረት ጀምሮ ደግሞ ሙሉ ለሙሉ ኢትዮጵያውያኖች run እየተደረገ ነው ያለው።
ህፃናቶቹ በነፃ ነው የሚታከሙት መሰለኝ ነው ወይስ ይከፍላሉ?
ሁሉም ማንኛውም እዚህ ቤት የሚገባ በሽተኛ በነፃ ነው የሚታከመው። ግብረሰናይ ሆስፒታል ነው ብያቸዋለሁ። በነፃ ነው የምናክመው። በእውነት ደስተኞች ነን ያን በማድረጋችን።
አዎ፣ በጣም አመሰግናለሁ ዶክተር። እንግዲህ ጥያቄዎችን እያጠቃለልኩ ነው። በአንድ ወቅት አንድ ብር ለአንድ ልብ የሚል መርሃ ግብር በሰፊው በመላው አገሪቱ ተደራሽ እንዲሆን ተደርጎ ነበርና እሱ ነገር አሁንስ አለ? እንደገና ደግሞ አሁንም እዚህ ከመጣሁ በኋላ ያየሁት ነገር አለ። እንግዲህ ምንድነው 67 10 አጭር የጽሁፍ መልእክት፣ እሱስ active ነው፣ ይሰራል? እነዚህ ነገሮች እና ማህበረሰቡ እንደው በዚህ መልኩ ቢረዳ ወይም ደግሞ ቢሳተፍ ብሎ የሚሉበት መልእክት ካሉት የመጨረሻው ጥያቄ ቢሆን እሱ።
እሺ፣ እንግዲህ አዎ፣ አንድ ብር ለአንድ ልብ፣ እርግጥ ይሄ ማዕከል በሚገነባ ሰዓት የነበረ የገቢ ማሰባሰቢያ ፕሮግራም ነበረ። በዛም ተመስርቶ ያው ማህበረሰባችን በጣም ደግ ነው፣ ቸር ነው። ያለችውን እንዳለ ቆጥቦ ነው የሰጠውና ያንንም በማድረጉ በማህበረሰቡ ርብርብ ይሄ ሆስፒታል ተገንብቷል። ከዛ በኋላም ግን እንዳልኩት ለቀጣይ ስራዎች የሚያስፈልጉ ስለነበሩ በየጊዜው የተለያዩ ስትራቴጂዎችን ነድፈን የገቢ ማሰባሰቢያ ፕሮግራሞች አሉ። ከዚህ ውስጥ እንደተባለው የመጀመሪያው 6710 ላይ OK ብሎ በመላክ በቀን 1 ብር ከካርድ ላይ ይቆረጣል፣ ገቢ ይደረጋል ማለት ነው። በቀን 1 ብር በወር እንግዲህ 30 ብር እንደማለት ነው። ስለዚህ በቋሚነት የሚቀጥል ነገር ነው 6710 ላይ አንዴ እስከተመዘገቡ ድረስ። ስለዚህ በዚህ መልኩ የምናገኘው ገቢ አለ። ብዙ መድኃኒቶች የሚገዛልን፣ ቀላል የሚመስል ግን ደግሞ ብዙ ድጋፍ እያደረገልን ያለ መርሃ ግብር ነው። ለአብዛኛው ሰው ሊከብደው ይችላል ብዬ አላስብም። ስለዚህ 6710 ላይ OK ብሎ በመላክ አንድ ትልቁ ሊረዳን የሚችለው በዛ መልኩ ነው። ሌሎች እንግዲህ አማራጮችም አሉ። ለምሳሌ membership አለ ወይም አባልነት። የአባልነት ከተመዘገበ አንድ ሰው መስጠት የሚችለውን ያህል በወርም ወይም በዓመትም ይህን ያህል ገንዘብ በቋሚነት እሰጣለሁ ብሎ መመዝገብ ይችላል። የአንድ ጊዜም በጎ አድራጎት ማድረግ ይችላል። የአንድ ጊዜ ገቢ ማድረግ የተወሰነ ገንዘብ። ሌላው ደግሞ ህፃንን ማሳከም። ስለዚህ ለምሳሌ እንዳልኩት እነዚህ የቀዶ ሕክምና ፕሮግራሞች የሚፈጁት ወይም የምናወጣቸው ገንዘቦች አሉ ለዛ ሕክምና። በዛ የተሰላውን ገንዘብ ይዞ አንድ ልጅ ማሳከም፣ በዛ አማካኝነት ደግሞ ከልጁ ቤተሰቦችም ጋር ከልጁም ጋር መተዋወቅ፣ ቀጣይነት ያለው ነገር እንዲኖር ማድረግ አንድ ሌላው መርሃ ግብር ነው። እነዚህ እንግዲህ ማንኛውም ኢትዮጵያዊ ሊያደርጋቸው የሚችላቸው ናቸው። ከዛ በዘለለ ደግሞ መድኃኒት በማምጣት የሚተባበርን ካለ፣ በሙያው ማገዝ የሚችል ካለ፣ ሌላው ቀርቶ መረጃውን በማስፋፋት በማድረስ የሚያግዘን ካለ፣ እነዚህ ሁሉ የኛ ማዕከል እነዚህን ህጻናት ለመርዳት የሚያስችሉ ናቸው ማለት ነው። ከዛ በተጨማሪ ግን እንዳልነው ሁሉንም ነገር በእርዳታ ስለምናገኝ even የህፃናት ልብስ ሊሆን ይችላል፣ ዳይፐር ሊሆን ይችላል፣ ሶፍት ሊሆን ይችላል፣ ሳሙና ሊሆን ይችላል። ማንኛውም ነገር ያግዛል። ምክንያቱም በአንደኛው ቀዳዳ ሲሸፈንልን እኛ ያንን ገንዘብ ወደ ሕክምና ፈሰስ እናደርገዋለን ማለት ነው። ስለዚህ በዛም በኩል የተለያዩ እርዳታዎች ማድረግ ይቻላል ማለት ነው።
በመጨረሻም ዶክተር፣ የሕክምናው ለበርካቶች ማህበረሰቦች እንዲደርስ እንደው ህብረተሰቡ ሁሉም መላው ኢትዮጵያኖች ምን ማድረግ አለባቸው ብለው ያስባሉ?
እንግዲህ ወደ ህብረተሰቡ እንዲደርስ አገልግሎት አንደኛ የመጀመሪያው ነገር ያው ግንዛቤ ያስፈልጋል። የግንዛቤ ችግርም አለ። ህብረተሰቡ ስለ ልብ ሕክምና እና ስለ ልብ ህመም ምልክቶች ግንዛቤ መኖር አለበት። አንደኛው እሱ ነው። ሁለተኛ የልብ ችግር በሚከሰት ጊዜ በቤተሰብ መካከል በልጆች ላይ ሊሆን ይችላል፣ በአዋቂዎች ሊሆን ይችላል፣ በቶሎ ወደ ሕክምና መውሰድ አስፈላጊ ነው። በሶስተኛ ደረጃ ደግሞ እንደዚህ አይነት ግብረሰናይ ሆስፒታልን ህብረተሰቡ መደገፍ አለበት ብዬ አስባለሁ። ምክንያቱም ዞሮ ዞሮ የሚያገለግለው ለህዝብ ነው። ምንም የሚያተርፈው ነገር የለም።
ኢትዮጵያ ቴሌኮሙኒኬሽን የአጭር የጽሁፍ መልእክት 6710 እኔ ከአሁን በፊት አይቼው አላውቅም። እንደው እንደሱ አይነት ሌሎች ለህዝብ ማህበረሰቡ ተደራሽ እንዲሆኑ እና ይህንን ተቋም እንዲረዱ የሚያደርጉ ሌሎች ኦፕሽኖች አሉ?
አሉ። ምንድነው ያው ብዙ ሰው የሚያውቀው 6710 OK የምትለዋን OK ብሎ text በማድረግ በቀን 1 ብር መርዳት የሚቻልበትን መንገድ ነው። ነፃ አገልግሎት ስንል ለታካሚው ነፃ ነው እንጂ ወጪዎች አሉት እና እነዛን ወጪዎች እንትን የምናደርገው በሚደረግልን ድጎማዎች ነው። ከተለያዩ አንድ ታሪክ በዚሁ ልንገራችሁና ይሄ ቤት ሲገነባ አንዱ ትልቁ contributor ሼህ አላሙዲን ናቸው። ትልቅ contribution አድርገዋል። ከእሳቸው በተጨማሪ ደግሞ የኢትዮጵያ ሕዝብ አንድ ብር ለአንድ ልብ በሚለው ያቺ በ97 በተደረገች እንትን campaign coupon በመግዛት እንትን ብለዋል። አንድ ቢሮ ውስጥ ያለች ፎቶ አለች፣ እድሉን ካገኘው አሳያችኋለሁ። የአንድ ሰው እንትን ነው። ወሎ ላይ ያለ አንድ አካል ጉዳተኛ ህፃን ልጅ ለምኖ ከሚያገኛት 1 ብር ኩፖን ገዝቶ እንትን ብሏል። በሌላ አባባል ሼህ አላሙዲን ብቻ አይደለም፣ የሼህ አላሙዲን ገንዘብ ብቻ አይደለም እዚህ ጋር እንትን ያለው፣ የእሳቸው ድጎማ ብቻ አይደለም እዚህ ጋር contribute ያደርገው፣ የዛም ልጅ 1 ብር እዚህ ጋር አቁሞናል። አሁንም እንድንሰራ ራሳችንን ችለን እንድንቀጥል እያደረገን ያለው የኢትዮጵያ ሕዝብ እርዳታ ነው። So 6710 የሚታወቀው እንትናችን ነው። ሌላው የ donation box ኦች አሉ በተለያዩ ቦታዎች፣ በሱፐር ማርኬቶች ታገኟቸዋላችሁ። በተለያየ ማዕከላት፣ በሆቴሎች በምናምን አሉ። እሱም አንድ option ነው። ቴሌብር የ donation እንትን አለው። በዛም registered ነን፣ ሰዎች በዛም መርዳት ይችላሉ። ሌላው በ group ም individually ም member በመሆን፣ አባል በመሆን በአመት የመረጡትን ያህል ገንዘብ መርዳት ይችላሉ። የሚፈልጉትን ያህል፣ በዚህን ያህል መጠን፣ ይሄን መጠን በዚህን ያህል ጊዜ ከፍዬ መርዳት እፈልጋለሁ ቢሉ ይችላሉ። ይሄ የ membership ፕሮግራማችን ለብቻ አንድ ሰው ለብቻው ሊያደርግ ይችላል። በ group ጓደኛሞች፣ ቤተሰብ ምናምን ሆኖ ሊሆን ይችላል። ድርጅቶች ሊያደርጉት ይችላሉ። እሱ አለ። ሌላው sponsor a child የሚባል አለ። የአንድን ህፃን ልጅ የሙሉ ሕክምናውን በመሸፈን እንትን ማለት ይቻላል። ይሄም አንድ ሰው ብቻውን መጥቶ ማድረግ የሚችለው ነገር ነው። ቤተሰብም ጓደኛም አንድ ላይ በቡድን ሊያደርጉት ይችላሉ። Company ዎችም ማድረግ ይችላሉ። እያደረጉም ይገኛሉ። የተለያዩ ሰዎች የሚያደርጉት። ሌላው in-kind donation የምንለዋል፣ የ material የእቃዎችን donation የምንቀበልበት፣ እሱ ደግሞ ለሕክምናው ሊረዱ የሚችሉ እቃዎችን donate ማድረግ ይቻላል። እነዚህ ሁሉ አማራጮች አሉ።
ዶክተር ሚክሎል ስለሰጡን ማብራሪያና ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ጊዜዎትን ሰጥተው መስዋዕት አድርገው ስለነበረን ቆይታ ከልቤ ነው የማመሰግነው። በተጨማሪ ሌላ ማከል የሚፈልጉት ነገር ካለ እድሉን ልስጦት።
እሺ፣ በጣም አመሰግናለሁ እኔም ስለመጣችሁ፣ ይህን ፕሮግራም ስለሰራችሁ። ያው ዋናው ማለት የምፈልገው ምንድነው፣ በአሁኑ ሰዓት በብዙ አይነት ህመሞች ይሰቃያሉ የሀገራችን ህዝቦች፣ ህጻናትም አዋቂም፣ እና ሁሌ እንሰማለን። ለምሳሌ የኩላሊትም ታማሚዎች አሉ፣ የልብ ታማሚዎች አሉ፣ የነርቭም ታማሚዎች አሉ፣ የአረጋውያንም ችግር አለ። ብቻ የተለያዩ ዘርፈ ብዙ ችግሮች አሉ። የልብ ሕክምና ላይ አንድ ጥሩ ነገሩ ምንድን ነው ስናየው፣ ያው ህፃናት ከታከሙ በኋላ አብዛኛዎቹ ቢያንስ በእኛ ማዕከል ያለው 99% በላይ ያሉት ታካሚዎች ድነው ለውጣቸውን በቀናት ውስጥ እናየዋለን። ስለዚህ ከሌሎች በጣም ረጅም ጊዜ ከሚያሳምሙ ህመሞች ለየት የሚያደርገው የልብ ህመሞች አብዛኞቹ ቀዶ ሕክምና ከተደረገ በኋላ ወደ normal ህይወታቸው መመለሳቸው ነው። ስለዚህ ህፃናትን ማገዝ ማለት በዚህ እድሜያቸው እንደ ማንኛውም ዜጋ ለሀገሪቱ ማበርከት የሚችሉ፣ normal የሆነ ኑሮ መኖር የሚችሉ ሰዎችን ማፍራት ማለት ነው። እና በአብዛኛው case ከዛ በኋላ ቀጣይ ተከታታይ ህክምናዎችን ብዙ አይፈልግም። በአብዛኛው case ማለት ነው። የየራሱ እንትን ቢኖረውም እና እዚህ ላይ invest ማድረግ፣ እዚህ ላይ እርዳታ ማድረግ ወዲያው ለውጡን የምናየው ነገር ነው። ወዲያው ውጤቱን የምናየው ነገር ነው። በእኛ ማዕከል ውስጥ ራሱ ልባቸውን ታክመው ከብዙ ዓመታት በፊት በዚህ ማዕከል አማካኝነት ታክመው በአሁኑ ሰዓት እያገዙ ያሉ የጤና ባለሙያዎች፣ አጋዥ ባለሙያዎችም አሉ እና ይሄ ሁሉ አንድ ምስክር ነው ማለት ነው ለውጤታማነቱ። ስለዚህ ለእነዚህ ህፃናት የሚደረግ ማንኛውም እርዳታ እስከ ነገም የሚቀጥል ነው፣ እስከ ሁልጊዜም የሚቀጥል ነው። የእድሜ ልክ እገዛ ስለሆነ በዚህ ላይ እንድትተባበሩን ጥሪዬን ማስተላለፍ ፈልጋለሁ። ማገዝ የሚችል ሰው ጠቅላላ።
እጅግ በጣም አድርጌ አመሰግናለሁ። ውድ አድማጮችና ተከታታዮቻችን፣ የ medical director ዶክተር ሚክሎልን መልእክት እንደሰማችሁት ነው። እንግዲህ እርዳታቸውን ይፈልጋሉ። ትልቅ ተቋም ነው። በነፃ የሚያክም፣ በነፃ የሚያገለግል ድርጅት ነው። ከጎናችሁ እንድትሆኑ ስንል በትህትና እኛም በቻናላችን ስም እንጠይቃለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ ዶክተር። Thank you። ዶክተር አዘነ ጊዜዎትን መስዋዕት አድርገው አብረውን ስለቆዩ እጅግ አድርጌ አመሰግናለሁ። ያው የእኛም ቻናል ሁል ጊዜ ማመስገን ነው። እዚህ የሚያመጡ ሰዎች ይህንን ድርጅትና የሮተሪ ድርጅትና ኢንተርናሽናል ድርጅትን ማመስገን ነው የሚፈልጉት። ሰው ግን አብረውን ስለነበሩና ይህንን የመሰለ ቆይታ ስለፈቀዱልኝ፣ ለዛውም ከጊዜዎት ላይ መስዋዕት አድርገው ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በእኔና በክሊክ ቲዩብ ስም በጣም አመሰግኖታለሁ ዶክተር።
እኔም በዚህ አጋጣሚ አመሰግናለሁ። በተለይ ለዚህ አጋጣሚ ሮተሪ ክለብን ማመስገን እፈልጋለሁ። አንድ ሁለተኛ፣ ከሮተሪ ክለብ ጋር የኢትዮጵያ አየር መንገድም የተጫወተው ሚና ትልቅ ነው። በልዩ discount ነው ህሙማን ህንድ ሀገር ሂደው እንዲታከሙ ያደረገው። ስለዚህ የኢትዮጵያ አየር መንገድንም በጣም thank you እላለሁ። እግዚአብሔር ይስጥልኝ።
እናመሰግናለን ዶክተር፣ እግዚአብሔር ያክብርልኝ። Thank you። እሺ፣ በጣም ነው የማመሰግነው ዶክተር ዳዊት። በመጨረሻ እንደው ቀረ የምትለው ነገር ካለ ፕሮግራማችንን ከማብቃቱ በፊት።
ምንም ቀረ የምለው ነገር የለም። በጣም አመሰግናለሁ መታችሁ ለጎበኛችሁን ምስጋናውንም ልታቀርቡልን ስለወደዳችሁ በጣም ነው የምናመሰግነው። Thank you ማለት እፈልጋለሁ።
ተመልካቾቻችን፣ ከዶክተር ዳዊት ጋር በነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ተቋሙን አመሰግናለሁ። ሁላችሁንም አመሰግናለሁ። ውድ ተመልካቾቻችን፣ እባካችሁ 6710 ላይ የገባችሁ OK በማለት ይህንን ተቋም እንደግፍ። እኔ ካሁኑ እጀምራለሁ፣ እናንተም እኔን ተከተሉኝ። አመሰግናለሁ። ዶክተር ዳዊት፣ thank you so much።
Thank you so much። በጣም ነው የማመሰግነው።
ከኢትዮጵያ ልብ ህሙማን መርጃ ማዕከል ጋር የሚሰሩ አጋር ድርጅቶች የኢትዮጵያ ንግድ ባንክ፣ የኢትዮጵያ ልማት ባንክ፣ ቴሌኮሙኒኬሽን ናቸው። እናንተም ድርጅት ያላችሁ ሰዎች አብራችሁ በመስራት የልብ ህሙማን መርጃ ማዕከሉን መርዳት ትችላላችሁ ለማለት ነው።